ገንዘብ ስትሰሩ ነጋዴ ልትሆን እኮ ነው ይባላል። በትክክል ከነገደ ድብና አድርጎ ይነግድ። ራሴ ጋር ስመጣ ግን 100% ራሴ። Social media ከእናንተ ዲግሪ በ100 እጥፍ ይበልጣል።
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
አይነት ፍላጎት እያለ እምቢ ማለት እንደሚጠይቅ፣ ወንበሩ ራሱ እንዴት እንደሚናደድብኝ፣ ሁሌ እየመጣችሁ በቀን ሁለቴ በቀን ሁለቴ ስታወሩ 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 እንኳን እናንተ ወንበሩ ራሱ አይደብረውም። እኔ አሁን ቆመ ማውራት መለማመድ ካቆምኩኝ ድሮ ትቻለሁ፣ ግን በጣም ተለማምጃለሁ። I worked hard for it። በእውነት አሁን እኔ life ኤ ስንፍና በጣም ሞልቶታል። ድሮ ግን ምንም በሌለኝ ሰዓት በቀን ሶስት ጊዜ train አደርጋለሁ። በቀን አንዴ በልቼ ሶስቴ አወራለሁ። You have no idea the amount of discipline that takes. So ራስን ማስተማር teacher አለ፣ attendance አለ፣ ሁሉም ሰው ይገባል፣ measure ይደረጋል። It's easy። ለምን it's easy? አስተማሪ እኮ ነው ያስተምረው። ግን የራስ አስተማሪ መሆን በጣም ከባድ ነው። እኔ ከበደኝ ምን እንደሆነ ልንገራችሁ። እኔ አሁን ለምሳሌ ሰዎችን coach አደርጋለሁ። ከባዱ ነገር ግን ራስን coach ማድረግ ነው። I assure you, if you are good student of yours፣ የራሳችሁ ምርጥ ተማሪና ምርጥ አስተማሪ ከሆናችሁ የዓለማችን ምርጥ ተማሪና አስተማሪ ናችሁ። ማርያም ዘዋለ ምን ልጠይቁት እዚህ መጣችሁ? እንዴት ነው passion የሚኖረው? Go here, man። እኔ ልጠይቀኝ ምን ብለህ ልጠይቅ ነው? እኔን አሁን ማርያም ዘዋል ብለህ ልጠይቀኝ ነው? ጎግል አድርጋ። ግን ዲሲፕሊኑ የለም። ቁጭ ብለህ የመጠየቅ ዲሲፕሊኑ የለም። እኔ እግዚአብሔር ይመስገን አሸናፊ ታዬ የተባለው አስተማሪ ያስተማረኝ ነገር ማስተማር ብቻ ሳይሆን እንዴት እንደተማረም ኮረጅኩበት። እያንዳንዶቹን መጽሐፎቹን በ PDF አይኑ ተቃጥሎ ሲያነብ እንደ ይሄ ሽማግሌ ሆኖ ልጆች ኖሮት አርጅቶ ከኔ በላይ ካነበበ የኔ አይንማ fresh ነው። አይኔ ይቃጠል። በድህነት አይን ከሚኖረኝ፣ በድንቁርና አይን ከሚኖረኝ እስቲ በ PDF ላንብብና አይኔ ይጥፋ። አልጠፋም፣ እግዚአብሔር ይመስገን። እንዲሁም በጣም እያየ ነው የመጣው። አብዛኞቻችሁ ግን መጽሐፍ የለም። መጽሐፍ ውድ ነው። መጽሐፍ ነፃ ነው። መጽሐፍ በጣም ነፃ መጽሐፍ ሞልቷል። በእውነት ፈጣሪ እንደዚህ አይነት ምርጥ ዘመን አልፈጠረም። እንደዚህ አይነት ግን እንቅልፋም ትውልድም ታይቶ አይታወቅም። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ ማለት ነው። ያንቀላፋ ሁሉ ነገር ቀርቦለት ረሃብ የጠፋው ማለት ነው። ሁሉ አይነት የአእምሮ ምግብ ቀርበዋል። ረሃቡ ግን ከየት ይምጣ? ጥያቄው ከየት ይምጣ? ዛሬም እንዴት ነው እግር ኳስ DStv ያላችሁ እንዴ? ያያሉ? አሁንም ብዙ አድራሽ ሰው ብሎ ይገባል፣ ይባባላል። አሁንም ይጨፍራሉ። ወይኔ ማለት ዘዋል። ይሄ ትውልድ እኮ ነው። አሁን በኋላ ይወጣና ደግሞ ስራ ቦታ ደግሞ ይሰለፋል። ከዛ ይጮሃል። የራሱ ትውልድ ማለት ነው። I'm sorry፣ እግር ኳስ አድናቂዎች ካላችሁ I'm sorry። ብዙ ጊዜ ሴሚናር ላይ ስለ እግር ኳስ ማውራት ሲጀምር ሙሉ አዳራሹ ግማሽ ይሆናል፣ ተናዶ ይወጣሉ። ሁሉም ማለት ነው። ሁሉም ማለት ነው። ተናዳል። ምን ለማለት ፈልጌ ነው? እኔ እሺ እዚህ ጋር አንድ ቀን እነ በረከት እንግባ ብሎ አስገቡኝና እኔ ጥግ ላይ ቆሜ ሪያል ማድሪድና የሆነ ቡድን አለ። ማን ነው የእነ ሜሲ ቡድን ማን ነበር? Oh my goodness, I was like ጥግ ላይ ቆሜ ድንገት እኔ እንደገባሁ ማለት ነው መሲሁን ማን ሮናልዶ ነው ደብለቅ አድርጎ ይሄ እንደዚህ አግብቶ እንደዚህ ነው ሮናልዶ ነው። እሺ አይ ነው። ከዛ ሮናልዶ ያገባል። አዳራሹ ተቀወጠ። ሰዎች ይነሳሉ፣ ይተቃቀፋሉ፣ ይሳሳማሉ ምናምን በቃ the level of energy፣ የቤቱን energy ብትመለከቱት እግዚአብሔርን ነው ምላችሁ something ትልቅ ማለት ነው። I love ሮናልዶ by the way። ሮናልዶ ማደንቀው ለምንድን ነው? እንደነዚህ ልጆች አጨብጫቢ ስላልሆነ ነው። ያስጨበጭባል እንጂ አያጨበጭብም። He's like what? ዓለማችን ላይ ለራሱ ነው የሚያጨበጭበው። ዓለማችን ላይ እንዴት stage ኡ ላይ መቆም እንዳለበት ያውቃል። ኃላፊነቱን በአግባቡ ይወጣል። የእሱ አድናቂ ስትሆኑ እንኳ ጥሩ አድናቂ እንድትሆኑ ነው የሚያደርገው። But እኔ እዚህ ጋር ለምን እግር ኳስ ማየት እንዳቆምኩ ልንገራችሁ። ልጅ ሆኜ አርሰናል እነ ሄነሪ ምናምን በሚጫወቱበት ጊዜ ማለት ነው፣ ምግቤን ፎሰሴን እየሰራው ሲጨው ሩጬ ኩኝ DStv ሩቅ ነው ከሰፈራችን ማለት ነው። ሄጄ ስመጣ ድስቱ አሮ አልጠበቀኝም። Serious, I will never። ምክንያቱም ያለኝ በጀት የአንድ ቀን ራቴን ሳልበላ አደርኩኝ በሄነሪ ምናምን ምክንያት ማለት ነው። ሁለተኛ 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 አላይ አላቅም እኮ ያኔ ምን እንደሆነ ግን so አሁን ስለዚህ ምን ማለት ነው? ወይ ለ pleasure ነው የምትኖሩት ወይ ለ peace ነው። ለ pleasure ማለት ለእግር ኳሱ ዜና፣ ለቺኮቹ፣ ለ over በቃ cool ለመባል that's good። ለ peace ስትኖሩ ግን ራሳችሁን intentionally ታሰቃያላችሁ። ታሰቃያላችሁ። ታውቃላችሁ፣ እንቅልፍ እያማራችሁ አለመተኛት። መወፈር እኮ ያስደስታል፣ ግን no ወዴት ነው? እኔ ቁጭ ብዬ class ውስጥ ስንመረቅ ምንድን ነው ምን ሆኖ ብዬ ጠይቃለሁ። ልጆቹ እንኳን ደስ አላችሁ እንኳን ደስ ሲሉ እኔ እያለቀስኩ ነው በውስጤ። አይ ምንም የሚያስደስት ነገር የለም፣ አትሸውዱኝ። ለምን where am I going? ምንም አላቅም፣ ደንቆሮ ነኝ። ግን fast forward ሄድኩኝ። ከምረቃ በኋላ ሳይ እረ ማን ያዘዋል ያወራው ነገር ሁሉ ሳክስ ነው፣ ወሬ ነው። ለነቤኪ በሶስተኛ ዓመት መኪና ይዤ ነው እኔ ምናምን ብዬ ነበረ። ቀላል መስሎኛላ። የ10 ብር ካርድ መሙላት አልቻልኩም። Life is very hard than እኔ በትንሹ አእምሮ ካሰብኩት ማለት ነው። So እኔ life ላይ ምን መሆን አለብኝ? Life 10 እጥፍ hard ከሆነብኝ እኔ 100 እጥፍ hard መሆን አለብኝ። Life ከገገማችሁበት ዴቪድ ጎጊንስ የሚባል ሰው እያለ ከገገማችሁበት ማለት ነው። ለምን ይሄ ግድግዳ አይሆንም? ከገገማችሁበት መንገድ ይፈጥራል። ለሰው ልጅ መንፈስ የማይንበረከክ ነገር የለም። ወይ ሞታለሁ ወይ ደግሞ like ወይ ሞታለሁ ወይ ደግሞ life እዚህ ጋር ይበቃል። There is no way አይኔ እያየ ህልሜን ሳልኖር የምቀበርበት። I swear to you ተማሪዎች ከዚህ ግቢ ሲወጡ ነው ያልወጣሁም። Proctor ኦቹን እየደበቅኳቸው 15 ቀን 20 ምናምን ቀን ኖርኩኝ። ከዛ ደረሱብኝ። ማን ያዘዋል ውጣ ብለው ደብዳቤ ጻፉ፣ እምቢ አልኩኝ። ሁለተኛ ደብዳቤ ጻፉ፣ እምቢ አልኩኝ። በሶስተኛ ሰብረው ሊገቡብኝ እንደሆነ በረከት ነገረኝ። አስቀድሜ መጽሐፌን ያዝኩኝና Green Attitude office አለ የምታውቁት ካለ Green Attitude እዛ ገባ። ወለል ላይ ነው የተኛ። አዲስ አበባ በጣም ጨካኝ ከተማ ነው። አርባ ምንጭ ሌሊት እኔ ወለል ላይ ተኝቼ አውቃለሁ፣ ግን አይበርድም፣ ይሞቃል፣ ደስ ይላል። ብርድ ልብስ አያስፈልግም። አዲስ አበባ ይጠበጥባችኋል። ጀርባዬ እየታመመ 3 ቀን እዚህ I mean 3 ወር ኖር ያለው so that ምን እያደረኩ ነበር? I was educating myself, The Power of Now, The Seven Habits of Highly Effective People። ትንሽ ህዋዊ ስልክ አለችኝ። ቁጭ ብዬ አስቱ እግዚአብሔር በሚያውቀው እየዋሸኋቸዋለሁ። አእምሮዬ ላይ የሚመጣውን ሁሉም ጥያቄ ጠይቄ TEDx ቪዲዮ ያለ how this works, what is the mind, motivational ና what is this ባገኘሁት ነገር ሁሉ ask አደርጋለሁ። አእምሮ ውስጥ የምጠይቀውን ጥያቄ ቁጭ ብዬ እማራለሁ። አቤት እንዴት እንደሚያሳቅቅ ግን በዛ ሰዓት ራሱ የሆነ ጥበቃ ማታ ጊዜ መጣና አንተ እዚህ ነው የምታደርገው ይልሃል። እኔ እዚህ ግቢ ምናምን ኢንስፔክተር የሚባል ይሄ ኢንስፔክተር የሚባል ስም ደግሞ ሁሌ አለ እዚህ ግቢ ሁሌ አለ። በቃ ሲባልና ኢንስፔክተር ተብሎ ይደወላል። እኔ ደግሞ ኢንስፔክተር ብዬ ወደ እግዚአብሔር ደውላለሁ። ከዛ እንዴት እንደሆነ ብቻ ግን ምንም ላልሰረቃችሁት ላልዘረፋችሁት ደማችሁን፣ እንባችሁን፣ ላባችሁን ላወጣችሁበት ግቢ ተደብቃችሁ ለምትማሩት ጠላት ይበዛባችኋል። ጠላት ማለት ነው። But I don't know እኔ ሰዎችን ስማር መጀመሪያቸውን ስለምማር ከእኔ የበለጠ ስቃይ ውስጥ እንደሆነ አውቃለሁ። ከዛ ከዚህ ግቢ ወጣሁ። ከዚህ ግቢ ተማሪ እያለ እዚህ ግቢ ደግሞ መፎገር ነው የሚኖረው። ስለዚህ I took the risk። ያላለቀ እዛ ጋ ይኸውልህ፣ እዛ ጋ ያለ ኮንዶሚኒየም አለ። እዚህ ጋር ተጀምሯል መኖር እዛ ጋ አደል ሰው ምንም የለም፣ ምንም መብራት የለም፣ ውሃ የለም።
ምንም የሌለበት ኮንዶሚኒየም ውስጥ ገብቼዋለሁ። But what I was doing there, I was educating myself. አንድ አይነት ጂንስ እየለበስኩኝ ያረጀች ቶሺባ ላፕቶፕ አለችኝ። አስቱ በአጥር እገባለሁ። እግዚአብሔር አሁን አጥር ሰርቷል። ያኔ አጥር አልነበረም። እግዚአብሔር ይስጣቸው። እናንተ አጥር የለም ብላችሁ የምትጮት አይደል? እኔ እግዚአብሔር በዛ ልኬ ሸውጄ መጥቼ እዚች ጋር ዋይፋይ እንጠቀማለሁ። የተወሰነ ሜጋባይት እውቀት ግን ይዤ እመለሳለሁ። Every day ስገባ ስገባ ስወጣ አንተ ተመርቃ ምን ሰራለህ እዚህ? ተመርቃ ምን ሰራለህ? አትሄድም? ተመርቃ አይደል? ልጆችንም አስተምር ነበር of course እየመጣሁ ማለት ነው። ስመጣ ተማሪዎች ይስቁብኛል እዚህ ጋር ምናምን ምናምን ምንድን ነው mood ም ይዙብኛል። ወደውኝ እንደሚማሩ ሁሉ ማለት ነው። ያንተ አባት ነው ማስታወሻ ያላክልኝ ማስታወሻ እንትን yeah, thank you አለች ቤቴ። ሰው እንደዚህ ትንሽ ያው ነገር አሁን የእሱ አባት ልጄን እንደዚህ እንደዚህ ምናምን ስላረግ አመሰግናለሁ ብሎ ደስ የሚል አጀንዳ ላክልኝ። Which means amazing። ገባችሁ? Maybe እኮ አሁን ገንዘብ የሚልክላችሁ ሰው ሊሆን ይችላል። በጣም ብዙ ሺህ ብር የሆነ ሰው ሊሰጣችሁ ይችላል። ወይ maybe የሆነ ሚዲያ ግን ያኔ ዋሻ ውስጥ ሆናችሁ ትንሽየዋ gift ትልቅ ብርሃን ነች። እባክህ አመስግንልኝ። እሺ አመስግኑልኝ እናንተም። ስለዚህ ምንድን ነው እኔ እያደረግኩ ያለሁት? መስረቅ አልፈልግም፣ መዝረፍ አልፈልግም፣ መዋሸት አልፈልግም፣ ማወቅ ግን እፈልግ ነበር። እስከ መች? እስከ ዕለተ ሞቴ ድረስ። በተሳሳተ ጎዳና ሄጄ ዝና ሀብት እንን አልፈልግም። ምክንያቱም I don't want that, that's not my value system። ያ ነገር ግን ጠቅሞኛል። አንድ ነገር ግን ልንገራችሁ፣ ማወቄ ብቻ ግን አልጠቀመኝም። ያወቅኩትን እንዴት ነው መኖር ያለብኝ? ትምህርቴን ስጨርስ ለልጆቹ by the way ነግሬ ነው የሄድኩት። ከዛሬ ኋላ እዚህ ግቢ እኔን አታዩኝም። I'm done ከእናንተ ጋር ያለኝን ሴሚናር አሁን የምታዩኝ ሚዲያ ላይ ነው፣ ወይ ሬዲዮ ወይ ቴሌቪዥን ወይ social media ላይ ጠብቁ። እናንተ ጋር ያለኝን ጉዳይ ጨርሻለሁ። እንደዚህ እንደወስን ያደረገኝ ምንድን ነው? አንድ ጊዜ በማታ ዋይፋይ ለመጠቀም ስገባ የዩኒቨርሲቲ vice president አስቆመኝ እና በጣም ነው ልቤ የተሰበረው። በቃ የሆነ ቪዲዮ የሆነች tab የሆነ ሰው ሰጥቶኝ በዛ ቪዲዮ ቀርጬ ለመፖሰት ስገባ ጥበቃዎቹን አልፌ እዚህ አደባባይ ጋር ደርሼ ሲወጣ ምን አላቸው? ይሄ ልጅ በዚህ ሰዓት እዚህ ግቢ ምን ይሰራል? ያቀኛል እኮ ምንም እንደማላደርግ ያውቃል። ግን የሰው ክፋት፣ ይሄ ልጅ እዚህ ግቢ በዚህ ሰዓት ምን ይሰራል? እና ድንገት የሆነ ጓደኛ ነበረኝ እዛ እነሱ በራፍ ጋር ደውሎ እባክህን ማን ያዘዋል፣ ጥበቃዎቹ እያለቀሱ ነው፣ vice president ኡ ጮኸባቸው ደሞዛቸውን ነው የምቀንሰው ብሎ ምናምን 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 ሲለኝ damn man፣ ሁለተኛ እዚህ ግቢ ከዚህ በኋላ አልመጣም ቢወጡ ሁለተኛ ይበቃኛል። So how can I get ከዚህ ግቢ ውጪ? ምክንያቱም አንዳንዴ ወጥመዳችሁ ሊሆን ይችላል። ከዚህ ግቢ ውጪ ዋይፋይ እንዴት ነው የማገኘው? ከዚህ ግቢ ውጪ አሜን የሆነ ቦታ በሰዓት 10 ብር ዋይፋይ ያገኘው good። ሌላ ዩኒቨርሲቲዎች ጋር መስራት ጀመርኩ። እንዲሁም ከአርባ ምንጭ ዩኒቨርሲቲ ጋር ሰራውና 25,000 ብር ተከፈለኝ። Good አስቱ ገደል ግቢ እንዴ ሌላ ከፍሎኝ የሚያሰራኝ እያለ እዚህ እያልኩኝ ትኩረቴን ወደዛ ማድረግ ጀመርኩኝ። ምንድን ነው ያደረግኩት? Game ኡን ራሴን አስተማርኩኝ። ራሴን train አደረግኩኝ። ቪዲዮ መቅረጽ በሉት፣ ማውራት በሉት፣ ሰዎችን coach ማድረግ በሉት፣ ፕሮግራም ፓኬጅ ማድረግ በሉት፣ ሚዲያ ፊት ቀርቦ ማውራት በሉት፣ ከሰማይ ከእናቴ ማህፀን ይዤ አልመጣሁም። የአርባ ምንጭ ልጅ ነኝ። ማንም ሰው አላስተማረኝም። ማንም ኮርስ አልሰጠኝም። አይ እኔ ነኝ ራሴን ያስተማርኩት። ማውራት ብቻ ሳይሆን አደረግኩት ማለት ነው። ስለዚህ ራሳችሁን ለማወቅ መማር አለባችሁ። የምትማሩት ከመጽሐፍና ከኢንተርኔት ብቻ አይደለም፣ ከሰው። አቤት እዚህ ግቢ ያገኘኋቸው ሰዎች የሚገራርሙ ሰዎች አሉ። ቅድም ስለ እንቅልፋሞቹ ስለሚሉት ነው ያወራሁት። አሁን ደግሞ ስለ smart ኦቹ ላውራችሁ። በጣም ጥቂት ናቸው፣ ግን ብዙ አይደለም። Very few። እግዚአብሔር ይመስገን። አይናችሁን ከገለጻችሁ ተማሪው ዝግጁ ሲሆን አስተማሪው ምን ይሆናል? ይመጣል። የሚገራርሙ ሰዎች እዚህ ያሉ ጓደኞቼ እንዳሉ ሆነው የሚገራርሙ ልጆችን አግኝቻለሁ። በራሳቸው መንገድ እውቀት ያላቸው። እናንተ ተበድራችሁ እንኳ ተመርቃችሁ ተቀጥራችሁ የማትገዙትን ዋጋ ያለውን መጽሐፍ ይዛ የምትመጣ የሀብታም ልጅ አለች፣ ግን አታነበውም። የሚገርም መጽሐፍ ይዛ ትመጣለች። ከእሷ ጋር መግባባት ከቻላችሁ ያ መጽሐፍ የእናንተ ነው። የሚገርም እንግሊዝኛ የምታወራ ልጅ አለች። እንግሊዝኛ ማውራት ሳይሆን ሄጄ ከእሷ ጋር እኮለታተፋለሁ። ስትስቅብኝ ስቃለሁ፣ ግን እየተማርኩ ነው። እናንተ ትፈራላችሁ። አዲስ አበባ ልጆችን አታወሩም። የክፍለ ሀገር ልጆች ከሆናችሁ ማን ያዘዋል መስሚያው ጥጥ ነው። ታውቃላችሁ። ሊሊ የምትባል የካፌ ወዳጅ አለችን። ከእሷ ጋር የተግባባሁት ሰዎች ጋር መግባት ስለፈለግኩ አንዳንዴ cashier ቦታ ቁጭ እልና ሰዎች ሲመጡ አወራለሁ። እዛ ጋር ለስላሳ የከፈትኩ አጋጣሚ ነው። Hello፣ እንዴት ነው? ሰላም ነሽ? ምን department ሽ? Software electrical። አዎ፣ mechatronics የሚባል ኮርስ አለ እናንተ ጋር? Embedding ሳ ይሄ ምንድን ነው? Embedded የሚባል አለ? ኧረ አለ አንትዬ አነሱት እንዴ? አረ embedded የሚባል electromechanics የለም? Electromechanical የለም? Electrical ነው። በቃ ዝም ብዬ embedded ይከብዳል ስትለኝ እኔም እንዴት እንዳለፍኩት ብታውቂ ማለት ነው። አልፋ electrical አዎ ምናምን ብዬ ከተግባባን በኋላ እባክሽ environmental ነኝ እላለሁ። ገባ? እችን ግን ከበረከት ነው የወሰድኩት። በረከት ሲግባባችሁ ሙስሊም ከሆናችሁ እኔ እኮ የእናቴ ቤተሰቦች ሙስሊም ናቸው ምናምን ይላል። አሁን ፕሮቴስታንት ከሆናችሁ እንደ Bible study ስናደርግ ይላል ከፈለገ። Any artist ካወጣችሁ ገልጦ ይሄ እንትን አርቲስት ያሳያቸዋል። ይሄ amazing የ communication skill ነው። ሰዎች ጋር ስትሄዱ እነሱን ከሆናችሁ በጣም ይከፈታሉ። ሰው ሁሉ ራሱ ነው የሚፈልገው። አንተ ሃይማኖት ምንድን ነው? የምታገባው ሙስሊም ነው? የምታገባው ምንድን ነው? አዎ በቃ ሌላ ምን ምን ትላለህ? የፈለገውና ተማምራ ሙስሊም ብትመጣ ታምራለች፣ ግን ሙስሊም ነች ነው የምትላት። ሙስሊሙም ደግሞ እንዴ በታሪክ የፈለገ ቢሆን ግን ይቅርታ ኦርቶዶክስ ነው የምትል። ለምን? ሰው ሁሉ ራሱን ነው የሚፈልገው። ሰው ሁሉ ማለት ነው። እዚህ ቦታ ቁጭ ብዬ አሁን የአንተ department ምንድን ነው? Electrical ን ባጣጥል ደስ ይላል። በጣም ነው የምትናደደው። ገባ? ያ ሰው ሁሉ ራሱን ነው የሚፈልገው። ሰዎች ጋር መግባባት አልገባችሁም? ሰዎች የሚያውቁትን ነገር እኔ ብዙ ተማሪዎች ማን ያዘዋል ድሮ አስቱ ብናቀነ አዎ ድሮ አስቱ ወይኔ እዛ እያለን አግኝቼ ቢሆን ኖሮ አልነቃም። አያችሁ፣ ሰዎችን ማወቅ it's big talent። ሰዎችን ማወቅ it's big talent። አይታችሁ የሆነ አሪፍ ነገር ካላቸው ሂዱ፣ ቅረቡ፣ ተማሩ። Trust me፣ ከ grade ኣችሁ በላይ በጣም ያስፈልጋችኋል። ሰዎችን ማደን ማለት ነው። ሰዎችን ማደን ብዙ ሰው ግን አይረባም። ግን ስትፈልጉ ስትፈልጉ በሳምንት የምታገኙት፣ የምታወሩት፣ idea share የምታደርጉት የሆነ ሰው አታጡም። ብዙ ችግር ከጎጃም የመጣው ከጎጃም ከወጣው ጋር ይዞራል። ከአርባ ምንጭ የመጣው ከአርባ ምንጭ ከመጣው ጋር ይዞራል። ከመርካቶ የመጣው ከመርካቶ ከመጣው ጋር ለ10 ነው ካፌ እንደ ክብ ሰርቶ ያወራል። What's going on here? እኔ የለው የበረከትን ሰፈር ብትጠይቁ ይለያል። የብሌንን ብትጠይቁ ይለያያል። የአንተኔን ብትጠይቁት ይለያያል። ሌላ ፌቨን የምትባል ልጅ አለች። ዳናይት የምትባል ልጅ አለች። የተለያዩ ሰዎች ጋር በተለያየ መንገድ እቀርባለሁ። ለምሳሌ አንትዬ ጋር ቀርቤ እኔ ስለ ክርስቲያኑ መጥፎ ነገር ባወራ አለቀልኝ። ልክ ነኝ? ስለዚህ አለቀ። ማወራውን ነገር አንትዬን መስዬ ከአንትዬ ጋር ውላለሁ። ቤኪ ጋር ስመጣ ቤኪን እመስላለሁ። ብሌን ጋር ስመጣ ብሌን እመስላለሁ። አለቀ። ራሴ ጋር ስመጣ ግን 100% ራሴ ነኝ። ያ ስመረቅ ብቻዬን በንጽህና የምኖረው ምክንያቱም ያለ አጋጣሚ ሰው እዚህ ቦታ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ተማሪዎችን አላመጣም። እዚህ ውስጥ ማንያዘዋል ፈልግ ሚስት ምትሆን ልትገኝ ትችላለች። አብሮ ቢዝነስ የሚጀምር ሰው ሊኖር ይችላል። አብሮ መጽሐፍ የሚጽፍ ሰው ሊኖር ይችላል። መጽሐፍ ያለው ሰው ሊኖር ይችላል። ፈልገ ማግኘት ነው። አቤት ይህን ግቢ ስትጠሉ እናንተ እኮ በስመ አብ፣ አስቱ እኮ እንደዚህ ነው፣ አስቱ እኮ እንደዛ ነው፣ አስቱ እኮ እንደዚህ ነው፣ አስቱ እኮ እንደዛ ነው። ለምን? Interesting የሆኑ ሰዎችን ስላላወቃቸው። Interest የሚገራርሙ ሰዎች እኮ አሉ። ዝም ብላችሁ walk እያደረጋችሁ አስባችሁታል? የሆነች በጣም ደስ የምትል conversation ኗ የሚያምር ሴት ጋር እዚህ ግቢ እኮ walk ማለት ትችላላችሁ። ኧረ የዘንድሮ ሴት ስልክ የማያነሳም እያላችሁ ነው። በእኛ ጊዜ የማያነሱም፣ ግን አሪፍ ከሆናችሁ ያነሳሉ። አሪፍ ከሆናችሁ ማለት አገባብ ምናምን ካወቃችሁ ያነሳሉ። እውነቴን ነው የምላችሁ። ማንሳት ብቻ ሳይሆን ጥሩ እኔ ውጭ ሀገር ከእኔ ጋር ባላቸው connection የሄዱ ሰዎች አሉ። I swear to you ነው የምላችሁ። ጥሩ friendship፣ ሌላ ምንም ነገር የለውም። ጥሩ friendship ማለት ነው። እኔ አንዲት አሁን ፌቨን የምትባል ካሊፎርኒያ ያለች ልጅ አለች። She brings a lot of good books to me አይደለም and አሽጌ መልስላታለሁ። ዳናይት የምትባል ጓደኛ ነበረችኝ። We discussed በወር አንድ ጊዜ ምናምን በወር ሁለት ጊዜ እዛ ጋር ቁጭ ብለን እናወራለን። ብዙ ጊዜ አደምጣት ነበር፣ በጣም ብዙ ጊዜ። ግን ከብዙ ሰው እውቀት እወስድ ስለነበረ ስትመረቅ እሷ ደግሞ እየደወለች proposal የለኝ እስቲ መጽሐፍ ጠቁመኝ ማለት ጀመረች። That's it። ሰዎች ጋር ተገናኙ። ማርክ ዙከርበርግ ፌስቡክን የፈጠረው ይኸውልሽ ፈጥሮ ከሃርቫርድ ነው ብዙ staff ኦችን የወሰደው። አብሮት የሚሰሩ early Facebook employees ሃርቫርድ ነው። አታገኙም። ከዚህ በኋላ ስትወጡ ጓደኛ የማግኘት እውነተኛ ጓደኛ፣ ለምሳሌ እኔ ከአንትዬ ጋር 5 ዓመት፣ ከ5 9 ዓመት እንተዋወቃለን። በረከት ጋር እንደዛው 9 ዓመት ምናምን እንተዋወቃለን። አውቀዋለሁ፣ ያቀኛል። ይዛችሁኛል። እንደዚህ consistently 5 ዓመት የምትኖሩትን ሰው የማግኘት probability በጣም rare ነው። እዚህ ጋር አብራችሁ የሆነ trust የምትገነቡ ከሆነ ደስ ይላል። ግን አብዛኛው ጓደኛ አይረባም። አብዛኛው ጓደኛ አይረባም። የራሳችሁ ጓደኛ ሆኑ። ግን አይናችሁን ግለጡና ደግሞ class ኣችሁ ተመልከቱ። እኔ ምን አደርጋለሁ? ምን አይነት weird ጠባይ አለኝ። እዛ class ጥግ ላይ ቁጭ ልና ዝም ብዬ class ኣችን ውስጥ ልዩ ሰው ማን ነው እላለሁ። የሆነች ለምሳሌ አንድ ልጅ አለ ምንም አያወራ። ለምንድን ነው ልጅ ማያወራው? ይመጣል፣ ቁጭ ይላል፣ ፏ ነው የሚለው ምናምን፣ classy ነው ግን ምንም አያወራም። Maybe ስለማያወራ ነው ሀብታም የሆነው ብዬ። I swear to God, I ሄድኩኝ አንድ ቀን "Hi፣ እንዴት ነህ?" አልኩት። ሰላም ነህ ምናምን አለኝ። We started talking። ኧረ ልጁ ለፍላፊ ነው። ማወራው ለካ ሰው ጋር ሲሆን ነው። ቁጭ ሰጥቶ ነው ይተነትንላችኋል። ይዞ ጨዋታው ቀልዱ ምናምን ምናምን የሆነ ነገር ትወስዳላችሁ። ከገጠር የሚመጣው ደግሞ አለ፣ አንደኛ የሚወጣው ደግሞ አለ። ከሁሉም ካልናቃችሁ የምትወስዱት በጣም ብዙ ነገር አለ። አስተማሪያችሁስ? እኔ አስተማሪን አሸናፊ ታዬን ያኔ ባላገኘው life ኤ፣ I swear to you, life ኤ messed up ነው። I know አልወድቅም፣ ግን በጣም ብዙ ዋጋ ያስከፍለኝ ነበር። But አይኔን ከፍቼ ሄድኩኝ እሱ ጋር ሁለቴ Dynamics F አምጥቼ። ትስቃላ፣ ይደርስባል። ሁለቴ F እኮ አየህ፣ ግን ነገር ሁሉ እኮ ለበጎ እኮ ነው። አስተማሪው አዋርደው ማን ያዘዋል department head ኤ ማለት ነው። እንዳልኳችሁ አይወዱኝም አላልኳችሁ? Department head ኤ ከሀረማያ ስፖርት ፌስቲቫል ስንመጣ ማን ያዘዋል ማን ያዘዋል አለኝ። ተማሪ እየሰማ ነው ጓደኞች፣ Dynamics የሆነውን ሰምተሃል አለኝ። ሰምቻለሁ ሰምቻለሁ፣ እንዳያወራው ብዬ እኮ ነው። ሰምቻለሁ ሰምቻለሁ F ነው አለ። ጌታ ሆይ፣ አሁን ሶስተኛ F ካመጣው ገባ። አዎ፣ allergic ነው፣ course allergic ይባላል። ብዙ ሰው ያቀኛል። መዋረድ ነው። እዚህ ግቢም ያለውን ነገር በቃ ምግቡ ምኑ በቃ ሊቀር ነው። ሰው wow አልኩኝና ደስ የሚለው ነገር department head ኡ አልተቀየረም። እንደዛ ያዋረደኝ ማን ቢሆን ጥሩ ነው? አሸናፊ ታዬ ያለው አሸናፊ ታዬ ቁጭ ብሏል። Department head ኡ ፈልጌ እኔ ነኝ department ይሆኛለሁ አለኝ። ከዛን ስናወራው ሰውየው እርጋታው ነገሩ ምናምኑ የሚገርም ነው። እንዳልኳችሁ ከሰው አፍ የሆነ ነገር የሚገርም ነገር ከወጣ እኔ ምንም ego የለብኝም። ደስ የሚለኝ ነገር ብዙ ጊዜ ሰው ጋር ቁጭ ስል እኔ አላደምጥም፣ አወራለሁ። ለምን? ሰውየው የሚያወራው ነገር ዝም ብሎ ስለሚሆን ስለማቅ ነው። Valuable ነገር ሰው ካወራ ግን አፌን ዘግቼ የምሰማው። ሰውየው የሚያወራው ነገር በቀጥታ ከ life ጋር ይገናኛል። Yo ሳይ ለምን Dynamics F እንዳመጣው ገባኝ። ከዚህ ሰውዬ ጋር እንድገናኝ ነው። ከዚህ ሰውዬ ጋር ተገናኝቼ እሱን እያደመጥኩኝ እግዚአብሔርን እኔ ያኔ ይሰማኝ የነበረው ሁል ጊዜ እሱን አውርቼ ሲሄድ እግዚአብሔር ያዳላልኝ። በቃ ዓለም ላይ እዚህ ግቢ ተው፣ በቃ እዚህ ግቢ ካሉ ልጆች አዳልቶልኝ አዳልቶ ያው በቃ ቁጭ ብዬ መማር እኮ ነው። አስባችሁታል? የፈለጋችሁትን ነገር ብትጠይቁ የሚመልስ ሰው ሳይሰለች ማለት ነው። የፈለጋችሁትን ነገር ብትጠይቁ ቆይ ምንድን ነው? ለምን እንደዚህ ሆነ? ለምን እንደዛ ሆነ? ይሄ beam ለምን እንደዚህ ቆመ ብሎ ያብራራል። ይሄ beam የቆመ ማን ያዘዋል? Force የሚባል ነገር አለ። Force ማለት ብሎ ትንትን አድርጎ ያብራራል። ምንም ስለማይገናኝ ነገር ብትጠይቁ፣ ስለ ስልክ ብትጠይቁት ብርር አድርጎ ያብራራል። ስለ ገንዘብ ብትጠይቁ ገንዘብ ከየት እንደመጣ፣ ስሜት ብትሉ ስሎ ምናምን፣ አእምሮ ብትሉ ማይታየውን አሳይቶ what's going on here፣ እግዚአብሔር ለሆነ ትልቅ ነገር prepare እያደረገኝ እንደሆነ ገባኝ።
ግን ያኔ አሸናፊ ታየ ሲያወራ የ class ኤ ልጆች ነበሩ፣ ሌሎችም ሰዎች ነበሩ። ግን wise አልነበሩም። Wise አልነበሩም። ምን አለው እሱ ነው የሚሉት አብዛኞቹ። ምን አለው? እኔ ምን አገባኝ አባቴ፣ የሚያወራው ነገርን ሰምቼ ኖሬው ለውጥ ካመጣ፣ ከፍቅረኛ ጋር ልቤ break up አድርጎ ለስድስት ሲቃጠል የነበረውን በአጭር ጊዜ ከውስጤ ካወጣልኝ ይሄማ ብዙ ነገር አለው። ከዚህ የበለጠ ምን ትፈልጋለህ? ገባ? የማይገባችሁ ነገር ነው። እኔ ዛሬ ለሱ በነፃ ነው የተማርኩት። Of course I served። አሁን ግን እኔ ብር ይከፈለኛል። ማን ያዘዋል ላገኘ ካለኝ አንድ ሰው okay ሂሳቤ እንደዚህ ሺህ ብር ነው። Alright እሺ እከፍልሃለሁ። Okay, go there። Of course በነፃ ማገለግላቸው ብዙ ሰዎች አሉ። በነፃ ነው የተሰጠኝ። አሁንም ከፍላችሁኝ አይደለም የማወራው። ያኔ ግን ሳይሰስት ሰጥቶኛል። እኔም ሳልሰስት ያቅሜን ሞክሬያለሁ። አሸናፊን እዚህ ግቢ ባላገኘውስ? ሌላ እኮ አለ እኮ አሸናፊ ታዬ አሁንም እኮ አለ። ግን ሌላም ደግሞ ግን ፈጣሪ ለእናንተ እኮ ያዘጋጃል ብታውቁበት ማለት ነው። ግን ልባችሁ ከተደፈነ ተደፈነ ነው። ከተደፈነ ተደፈነ፣ ምንም ማድረግ አይቻልም። ሰዎችን ፈልጉ። ሰዎችን በጣም የሚገራርሙ ሰዎች አሉ። ኢትዮጵያ ውስጥ የሚገራርሙ ሰዎች አሉ። እኔ እለት እለት እያገኘው ነው። በየዕለቱ እግዚአብሔር discover ያደርግልኛል። ለሁሉም ሰው ላይታይ ይችላል። ወይ አንተ ዝነኛ ስለሆንክ ነው ልትሉ ትችላላችሁ። No, there is የሆነ person ለማን ለሚያይ ሰው ሰዎችን ማየት። Okay፣ ሌላኛው ሰው የት ነው የምታገኙት? Extracurricular activity። Extracurricular activity ከ class activity አወዳድር ብትለኝ እኩል ሚዛን ላይ ላስቀምጣቸው። እዚህ ጋር class ውስጥ teacher የሚያስተምረውና እዚህ ጋር ክለብ ውስጥ እየገባው ተማሪ ህብረት እየሆንኩኝ የሆኑ ክበብ ውስጥ እየገባው ግቢ ጉባኤ fellowship or መስጊድ እየሄድኩ ከማገኘው link up activity ስንት ሰጠዋል አንትዬ? 70-30። ለምን ስትሄዱ ሰዎች ፊት ማውራት አለ። ስትሄዱ interview የሚባል ነገር አለ። ስትሄዱ አሰራር የምትጠየቁት ጥያቄ class ውስጥ የተማራችሁት አይደለም። እኛ ግን እዚህ ግቢ በመሳተፍ ያገኘናቸው ብዙ ነገሮች አሉ። እኔ አሁን ቢዝነሶችን ሳማክር organizational structure ምናምን ሳወጣ የአስቱ ዩኒቨርሲቲ አለ፣ ለክለቤ ሳወጣ የነበረው አለ። ገባ? Same ናቸው፣ ብዙ አይለያዩ። ዋናው ያን ነገር ስለምናውቀው ይቀልናል። ይሄንንም ግን ማንም አያስተምራችሁ።
ይህ ላንተ ህይወትን መለወጥ አትፈልጊም? እናንተ ማናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።
Social media ከእናንተ ዲግሪ በ100 እጥፍ ይበልጣል። ሁላችሁም ግን social media ላይ pop up አታደርጉም። ልብ ያላችሁ፣ talent ኣችሁን develop ያደረጋችሁ፣ አቅም ያላችሁ ሰዎች ናችሁ እዛ ቦታ ልትወጡ የምትችሉት። ተራ ሰው ዝም ብሎ አይወጣም። Game ኡን understand ያላደረገ ሰው አይወጣም። መደበኛ ሰው አይወጣም። ታውቃላችሁ ምን እንደሆነ ታውቃላችሁ? እኔ አንዳንድ ትልልቅ ቦታ ስገባ እንዴት እንደሚሆኑልኝ I don't know, like የሆነ ቦታ ስገባ ሰልፊ እንነሳ እባክህ ምናምን ከጎናችሁ ያለው ሰው ይደነግጣል። ምንድን ነው? አንዳንዱ ሳያውቃችሁ ሰዎች ፎቶ ሲነሱ ያስቆምና ከእናንተ ጋር ፎቶ ይነሳል። ምን እንደሆነ እኮ አይታወቅም። ሰው ይህን ያህል ነው በቃ ለእንትን ያለው ቦታ ማለት። እኔ የሚዲያን power ነው የምነግራችሁ። እዚህ ግቢ በሚዲያ social media ጽሁፍ ጽፌ ታስሬ ያለው፣ ታስሬ ግን ሄጄ ነፃ ያወጣኝ በሚዲያ ደግሞ መታየቴ ነው። በሚዲያ ኢቲቪ ከመግባት በፊት ኢቲቪ ላይ ቀረጻ ነበረኝ። እዚህ 2000 ከመግባቴ በጣም ዝነኛ ነበርኩ። ያኔ ፌስቡክ ምናምን አልነበረም እና ዳኞቹ ምናምን ያውቁኛል፣ በጣም አከበሩኝ። ፖሊሶቹ ያውቁኛል፣ አከበሩኝ እዛ እያለሁ ማለት ነው። እንደገና ደግሞ አጎቴ እንዳለ ዶቼ ቬሌ ላይ ቪኦኤ ላይ አስለቀቀና ደንግጠው ለቀቁ። የሚዲያ power ነው።
ሰው እኔ ጋር መጥቶ እንዴት ነው 20,000 ብር ልክፈልና አንድ ቪዲዮ ልቀቅልኝ የሚለኝ? ይሄ እኮ በጣም የሚገርም አይደል እንዴ? አይገርማችሁም? ዝም ብላችሁ ታስቡ። ለአንድ ደቂቃ ቪዲዮ 20,000 ብር እንስጥና ልቀቀኝ ሲሉ ማለት ነው መደንገጥ አለብን። እኔ ያስደነግጠኛል እኮ፣ ምንድን ነው የሆነ ነገር አለ እንዴ? ወይም ደግሞ ዩቲዩብ እንደዚህ አይነት ገንዘብ ሲከፍል ቂል ነው ይመስላችኋል? ቂል አይደለም ዩቲዩብ። It's business, it's an amazing ለእንደኔና ለእንደናንተ ላሉ ለድሃ ልጆች መውጫ ቀዳዳ ነው። አሜን። መውጫ ቀዳዳ ነው። ማንም ያረሳኝ፣ I mean like እኔን ማንም ሰው እንዳሸንፍ አይፈልግም። አዲስ አበባ ከተማ ውስጥ አንድም ሰው እኔ እንደወጣ አይፈልግም። አንድም ሰው። እንዴት ነው የማውቀው? ጨለማ ውስጥ በነበርኩበት ሰዓት አንድ ሰው አላበረታታኝም። But እድሜ ለ phone፣ እድሜ ለኢንተርኔት፣ እድሜ ለቴሌግራም፣ ለቲክቶክ፣ ለፌስቡክ መድረኩ ላይ አወጣኝ። ለምን? ስለተረዳሁት፣ ስላወቅኩት፣ understand ስላደረግኩት። ለእኔ ዩቲዩብ ቢዝነሴ ነው። ቲክቶክ፣ ኢንስታግራሜ ድብን ያለ ተከታዮቼ ደንበኞቼ ናቸው፣ supporter ኦቼ ናቸው። ህልም ቢኖር ያሳካሉ። ያ ገብቶኛል። እኔ አሁን ምንም እዚህ ሀገር ላይ እንዲች ማልጨነቀው፣ የፈለግኩትን ነገር ላድርግ ብል እንደ እኔ powerful ሰው ማንም ሰው የለም። ማንም ጋር ሄጄ አለምንም። መንግስት ሄጄ አላስቸግርም፣ ብር ስጠኝ ብዬ አልሰጥም፣ አልፈልግም። እኔ ስልጣን ነው፣ እኔ ነኝ ስልጣኑ ያለኝ፣ እኔ ጋ ነው ኃይል ያለው። As long as ይቺ ስልክና ኢንተርኔት ካለች እኔ እንዴት አድርጌ ህልሜን መኖር እንዳለብኝ አውቃለሁ። ምንድን ነው ማን ያዘዋል ካላችሁ social media powerful ነው። እኛ ሀገር ላይ social media የሚጠቀሙ ሰዎች ምንም ምንም አልተጠቀሙት። ወይኔ ምንም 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 እየተጠቀሙ ነው የምትሏቸው ሰዎች ራሱ የሚጠቀሙት ለዩቱብ ብቻ ነው። በቃ I'm sorry to say this። ለምን ይሄ ሀገር የ marketing concept ያለበት ሀገር አይደለም። ይሄ ሀገር የአንድ ማስታወቂያ ዋጋ የሚታወቅበት ሀገር አይደለም። ይሄ ሀገር social media ምንድነው ብትል በግልጽ ማብራራት የሚችል ሰው ያለበት ቦታ አይደለም። ዩኒቨርሲቲያችን ብትመለከቱ፣ website ኡን ብታዩት ያረጀ information ነው። ፌስቡክን ብታዩት ያረጀ information ነው። ኢትዮጵያ ውስጥ ብቻ ነው። አፍሪካ ይሻላል። ስታቁ ግን እንደው ቢገባችሁ ቁጭ ብላችሁ አሁን ያወራሁትን ነገር ማን ያዘዋል ምን ማለት ነው ቢገባችሁ ማለት ነው። እኔ አሁን መቀጠር ብፈልግ ቀጣሪ ማጣ ይመስላችኋል? ቀጣሪ ማጣ ይመስላችኋል? እኔ አሁን invest የሚያደርግብኝ ሰው ብፈልግ ማጣ ይመስላችኋል? ይመስላችኋል? ዝም ብዬ እንደዚህ አይነት የ business idea ፈልጌያለሁ፣ ዲያስፖራዎች እስቲ በውስጥ መስመር አዋሩኝ ብላቸው የሚያደንቁኝ እውቀት አለው ብሎ የሚያስቡ ምንድን ነው ብሎ አሁን ስንት ሰዎች ጠይቆኝ ያውቃሉ። እንደዚህ ሺህ ዶላር አለኝ ምን ላርግ? እንደዚህ ሺህ ዶላር አለኝ ምን ላርግ? እስቲ እነዚህ ብር ቦታ ላይ እና ተጠቀም፣ ይሄ ቢሮዬን ተጠቀም፣ ስንት ሰው ይለኛል። ለምን ብዙ follower ሲኖር እያንዳንዱ ሰው ገንዘብ ነው። እያንዳንዱ ሰው እኮ ገንዘብ ነው። እዚህ ቤት ስንት ሰዎች አሉ? እባካችሁ ስትወጡላችሁ አንዳንድ ብር እንድትሰጡኝ እፈልጋለሁ። አንዳንድ ብር መስጠት የምትችሉ ዝም ብላችሁ ተመችተኛልና የዛሬ ንግግር አንድ ብር የምትሰጡ ሰዎች ትጃችሁ ነው ብትሰጡ ምንም አይመስላችሁ። እሺ 5 ብር የምትሰጡ ሰዎች እንደው ላወራው ነገር ደክመሃል እና 5 ብር እሰጣለሁ የምትለው 10 ብር የምትሰጡ ሰዎች 10 ብር። ስለዚህ እንደው 10 10 ብር አሁን ብትሰጡ ብቀበላቸው ስንት ብር ሆነ ማለት ነው? ብደማምረው ማለት ነው። What if ይሄን እንደ ቲክቶክ አድርጋችሁ አስቡ። 210,600 ሰዎች follow ያደርጉኛል። አንዳንድ ብር እንደ ወይ ቢኖር የኢትዮጵያ መንግስት መንገድ በርግዶ ቲክቶክ ያሉ ሰዎች ለማን ያዘዋል ብር እንደዚህ መስጠት የሚችሉ የሆነ መንገድ ቢኖር አስባችሁታል? አንዳንድ ብር እኮ አንድ ብር አንድ ብር ብትሉ አይ ይሄ ምን ለቃቃሚ ብሎ ሲልክ ብዙ ሲሆን ግን ከመለቃቀም ያወጣቸዋል። ምን እያልኩ እንደሆነ ገብቷችኋል? አረመኔ የ business tool ነው ነው የምላችሁ። መንግስት ላይ ማማረር አቁሙ፣ ቀጣሪ የለም ማለት አቁሙና ብትችሉ content create አድርጉ። ሌላኛው እዚህ ግቢ ሆኜ አሁንም ቢሆን እኔ የመጨረሻው ነው የምላችሁ almost business entrepreneurship ነው።
ናቲ ቅድም ናቲ አለ፣ ናቲ የለም። ናቲ ባለፈው እዚህ ሳስተምር በወር እስከ 50 ሺህ ብር፣ 25 ሺህ ብር ይሰራ ነበር። ያኔ ከማስተምራቸው ሰዎች አንዱ ቀን ስልጠና ነው፣ ሁለተኛው ቀን ስለ entrepreneurship ነው የምናወራው። እንገናኝና business pitch ማድረግ አስተምራቸው ነበረ። አንዱ investor ሆኖ ለምሳሌ ከማስተምራቸው ልጆች ውስጥ ማክሰኞና ሐሙስ ነው። ማክሰኞ ዕለት ምንድን ነው የምናደርገው? የ business plan model ምናምን ያላቸው ልጆች ይወጡና አንዱ ሲያወራ አንዱ እንደ investor ሆኖ ያያል። እና ናቲ በዛ ሰዓት በቴሌግራሙ 25 ሺህ ብር ይሰራ ነበር። ቅድም እዛ ጋ ያገኘ ልጅ hi ምናምን ብሎኝ እየወጣን ማለት ነው። 25 ሺህ ብር ይሰራ። አሁን ስንት ይስራ? ሱቅ ከነሮቤል ጋር ከፍቶ ነበር። ምን ያህል ይሂድ አይሂድ አላውቅም። ልጆች የምረቃ ቀንን ገንዘብ ለመስራት እንዳትጠብቁ። በእውነት ነው የምነግራችሁ። Please take this. I know ሁላችሁም እንደማትወስዱ አውቃለሁ። ገንዘብ ለመስራት በህይወቴ የሰራው ትልቁ ስህተት ልጄ እንዲሰራ አልፈልግም። ታናናሾቼ እንዲሰሩት የማልፈልገው የእኔ ልጅ ተወልዶ በ10ኛ ዓመቱ dad ብሎ የሆነ ልሽጥ ካለ ወዲያው ነው ማስሸጠው። የሆነ ገንዘብ ልስራ ካለ ወዲያው አርፈህ ተመረቅ አልለውም። አትመረቅ፣ ነግድና የሆነ ነገር አለ። እኛ ሀገር ገንዘብ ስትሰሩ እንዴት ነው፣ ምንድን ነው የሚባለው? ነጋዴ ልትሆን እኮ ነው የሚባለው አይደል እንዴ? በትክክል ከነገደ ድብና አድርጎ ይነግድ፣ አይስረቅ፣ አይዋሽ። Gary Vee የሚባል በጣም ስለ ንግድ ያስተማረኝ ሰዎች አሉ ሰው አለ እና በልጅነቴ ምን ይላል፣ ሀብታም በራፍ ደጅ ሄድና ከነሱ አበባ ቀንጥሼ አዘጋጅቼ ለ Christmas ሆን ኳኳኳኳ አደርጋለሁ አለ። ከነሱ ደጃፍ ላይ ቀንጥሼ እኮ ነው። ከዛ በኋላ የሆነች ዶላር ያገኛል። ይሄ ነገር ነው እኔን የዓለማችን በድህነት በጣም ያሰቃየኝ። Talent ብቃት ኖሮኝ እንዴት መሸጥ እንዳለብኝ አላውቅም። እንዴት ነው እናፍራለን እኮ አብዛኞቻችን ማለት ነው። አሜሪካ ሀገር ብትሄዱ ከምላሳችሁ ላይ ምራቃችሁን ላይ ሊሸጡ ይችላሉ። ታማችሁ ሊሸጡ ይችላሉ። ለዛ ነው ዓለምን እንደዚህ ያንቀጠቀጡት፣ story ያቸውን ስለሸጡ ነው። መሸጥ critical ነገር ነው። ለመሸጥ ደግሞ አሁን የግድ ብር ሊኖራችሁ አይገባም። ነገርኳችሁ። እኔ አሁን የምሸጠው የኔን brand ነው፣ የኔን እውቀት ነው፣ የኔን መታወቅ ሸጬ ገንዘብ አገኛለሁ። ለምን initially ብነሳ ባለፈው አንድ ደወሉልን ሰዎች አለ good ምን አሉኝ፣ ያንተ አንተ product line እንስራለን፣ ጃኬት፣ ኮፍያ፣ የሆነ anything ጫማ፣ anything ፈልግ፣ እኛ ችግር የለብንም። ቻይና በጣም link አለን፣ ካርጎ አለን፣ እናስመጣለን። ምርጥ አንተ በፈለገው quality እንሰራለን። አብረን እንስራ። Bro ሚል ኮፍያ ለምሳሌ ገባችሁ? ምን አገባኝ እኔ፣ ራሱ ሄዶ ሰርቶ ተከራክሮ ግብር ብሎ ምናምን ምናምን የራሱ እዛ ቢፈልግ እዛ ቀጥሮ ምናምን ይሸጣል። The Surrender Experiment የሚለው መጽሐፍ ድጋሚ እያነበብኩ ነበርና ሰውየው የሚገርም የ medical management software ሰርቶ የሆነ company መጣ፣ ምን Plus የሚባል መጣና አየ፣ በጣም ወደደው፣ እኛ እንሸጠዋለን። አያችሁ፣ ሰውየው ሰርቶ ቁጭ ማድረግ ነው ያለበት። እኛ represent አድርገን እንሸጠዋለን። ሎጎውን አድርገው የዓለማችን ትልቁ የ tech exhibition ላይ ምናምን ወስደው ለሰውየው company ከሰውየው በላይ ያወራል። This is selling. This is selling። አብዛኞቻችሁ አሁን እዚህ ጋር ውጡና ጥያቄ ጠይቁ ብላችሁ እንኳን እንዲህ እንዲህ ነው የምትሉት። Bad speaking culture፣ የተመታ የንግግር ባህል አለን። ራስን መሸጥ ላይ ዜሮ። የካልዲሷ ባለቤት ጸደይ አንድ ነገር አውርታ አሳቀችኝ። ሰውየው ማስተርስ የተመረቀ ሰው ነው። ልትቀጥረው እስቲ ስለ ራስህ ንገረኝ ትለዋለች። እንዴ ሰው ስለ ራሱ ያወራል እንዴ አላላትም? ብዙዎቻችሁ እውነቱን እኮ ነው ያወራል እንዴ ልትሉ ነው። ማን ያውራልና ታዲያ ማን ያውራል? አንተ ስለ አንተ ካላወራ ማለት ነው። አያችሁ ምን አይነት መጥፎ ባህል እንዳለን። አንድ ጩጬ ልጅ እኔ አርባ ምንጭ 10ኛ ክፍል ስማር 8 7 8 የሆነ አረ ብቻ ሰባተኛ class ላይ የነበረ ልጅ ነው። መንገድ ላይ ያገኘኋቸውና ሁለቱን ከሆነ ጊዜ ከሬዲዮ ስወጣ አወራኋቸው ምናምን እኔ የሚገርም ብሎ ልጁ ወዲያው ስልኩን አወጣና እንደዚህ አድርጎ እኔ አርክቴክት ነኝ ማን ያዘዋል አየሰራኋቸውን ዲዛይኖች ምናምን ብሎ ወዲያ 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 ያሳየ። አእምሮ ውስጥ ዘው ብሎ ገባ። ዲዛይኖቹን ሳይ በጣም ያምራሉ። የሚገርማችሁ ከስንት ደንበኛ ጋር እንዳገናኘው። የሆነች ደንበኛ ቤትን renovate ታደርጋለች ስትል ይሄ አርክቴክት አለ፣ ሂጂ ሞክሪ። ባለፈው ዕፀ ህይወት እንደዚህ የሆነ ልታሰራ ፈልጋ ሂጂ አገናኘው። ባለፈው ከናን like ሐዋሳ ውስጥ የቡና ምናምን ማስገባት ይፈልጋሉ። ይሄ ልጅን check አድርገው ይስራ አይስራ ግን ምንድነው እኔ ጋር ሲመጣ maybe opportunity ሊሆን ይችላል። አገናኘዋለሁ። ያለህን ነገር ሳታሳየኝ እኔ ጠንቋይ አይደለሁም አንተ ጋር መጥቼ እንደዚህ እንደዚህ ብዬ ማወራ። አታውቁም እንዴት መሸጥ እንዳለባቸው ራሳችሁ። እኔ ነኝ አሁን እየጠየቅኩ ያለሁት። ኮድ የምታደርጉ ልጆች እነማን ናቸው? እንደዚህ ለማውጣትም ትፈራላችሁ። ይሄን እኮ የምታደርጉ አላችሁ፣ ግን መሸጥ ስለማትችሉ ራሳችሁ ማለት ጨለማ ውስጥ በድህነት ትሞታሉ። አባት የኔ ላፕቶፕ ላይ በረከት ያውቃል። Way out የምትል ነበረች። አሮጌ ላፕቶፕ ነበረች። Laptop screen saver እስኪበላሽ ድረስ way out የሚል ጽሁፍ ነው ያለው። Way out, go out, be on stage, be on TV, be on radio። መድረክ ላይ ቆመ መታየት መቻል አለበት። ማን እንደሆንክ ዓለም ማውራት አለበት። አባቴ you know what I'm saying? You know what I'm saying? መሸጥ ዲግሪያችሁን ይሁን ብቃታችሁን ይሁን ችሎታችሁን ይሁን ሽጡ። ያንቀላፋ ማህበረሰብ ውስጥ ነው ያላችሁት። ተመልከቱ የኢትዮጵያ መንግስት እንዴት እንደሚሸጥ። እኔ ባለፈው መንጃ ፈቃድ እየተማርኩኝ ነበረና ይሄ አዲስ ምዕራፍ የሚባለው ቀን ትዝ ይላችኋል? አዲስ ምዕራፍ ምን ነበር? አዲስ ምዕራፍ የባለ ሲመቱ መች ነበር የነበረው? እሑድ ዕለት ነው የነበረው? እሑድ ነው ሰኞ ነው? I don't know maybe አዎ ሰኞ ቀን ነው የሆነው። ማክሰኞ ቀን እኔ መንጃ ፈቃድ የተለማመድኩኝ ነበርና እንዲህ ስል ይኸውላችሁ ሰኞ ባለ ሲመቱ ነው። ማክሰኞ ቀን ሸገር ባስ ላይ በግብዳው አዲስ ምዕራፍ ተብሏቸው ደነገጥኩኝ። This is called መሸጥ። መንግስት የሆነ ጊዜ ላይ የምርጫ ሰሞን እንዳለ በየሰፈሩ የምታዩት brand ምን ነበረ? ምን ያክል ነበር ብታዩት? ምን የሚል ጽሑፍ ያለበት? አትፍሪ። አዎ ብልጽግና ብልጽግና። ከዛ እንዳለፈ አዲስ ምዕራፍ፣ ከዛ እንዳለፈ አሁን ደግሞ ከተማችን ውስጥ ያሉ ፕሮጀክቶች ማለት ነው። መንግስት ብልጽግና ሞኝ ሆነ ይመስላችኋል? ያን ሁላ banner የሚያስለጥፈው ሞኝ ሆነ ይመስላችኋል? ምርጫውን ያሸነፈው maybe በጣም ቆንጆ አድርጎ ስላስተዋወቀ አይመስላችሁ? ከመች ጀምሮ ከድሮ ጀምሮ ችግኝ ሲተከል ምን ሲደረግ ምን ሲደረግ every move is marketing. Be smart። ኮካኮላን ተመልከቱት። Marketing, marketing። እናንተ ራሳችሁን market እያደረጋችሁ ነው። ዓለማችን ላይ አሁን አዲስ የመጣው ነገር ምንድን ነው? Personal brand ይባላል። Personal brand። እዚህ ቤታ ውስጥ የብልጽግና ደጋፊዎች ካላችሁ በእርግጠኝነት ትደግፉት አብይን ስለምትደግፉት ነው። Personal brand ማለት ያ ነው። ማንቸስተር የምትደግፉት ክርስቲያኖ ስለሚመቻችሁ ሆነ ሰዎች ያላችሁ ክርስቲያኖ ስለሚመቻችሁ ማንቸስተር የምትደግፉ አንድ ሁለት ሶስት፣ ይኸው እዛ ጋር ታያት። This is what personal brand። አንዳንዴ ክርስቲያኖ ሮናልዶ ከሌላ team ጋር አይመስላችሁ? አንዳንዴ ማንቸስተር ተሸንፎ አርሰናል ክርስቲያኖ ሁለት ጎል አግብቶ ደስ አይላችሁ? ምን አገባኝ? አንድ ጓደኛ አለኝ CR7 የሚባል መጠጥ ቤት የከፈተ ጓደኛ አርባ ምንጭ ማለት ነው። ክርስቲያኖ እኔ ምን እሱ ካገባ ለምን አይሞትም? ባርሳም ይሸነፍ ይላል። That's called personal brand. Now is the thing። ራሳችሁን የምትሸጡበት ቦታ ነው። LinkedIn account ያላችሁ ልጆች እስቲ እጃችሁን አውጡ። LinkedIn ምንድን ነው የምትሉም አላችሁ። አሁን እስኪ አለሽ አታውቂም ምን እንደሆነ? እሷ እንኳንም አላወቅሽ። አንቺ ታለሽ LinkedIn ታውቂያለሽ? እንኳንም አላወቅሽ። LinkedIn ማለት ሰዎች profession ኣቸውን የሚሸጡበት ቦታ ነው። የተመረቁበትን ዩኒቨርሲቲ፣ ያላቸውን skill፣ ሰርቲፊኬታቸውን የሚሸጡበት የስራ social media ነው። ስለዚህ ቀጣሪዎች ሲገቡ እዛ ቦታ ይሄዱና ይሄ እንደ ቲክቶኩ እንደ ዳንስ ምናምን እንደ ኢንስታግራሙ ይሄ ቆንጆ ሴት ፎቶ አርቲስት ምናምን አታገኙ።
እዛ የምታገኘው serious የ business ሰዎችን ነው። አንቺ ምን የምትማሪ? Good. ስትመረቅ ይሄን እንኳ ብዙ ሰው ተመርቆም አያውቀውም። You good now። ግን አሁን እዚህ ሆነሽ content create ብታደርጊ የሆኑ ቀጣሪዎች radar ውስጥ ትገቢያለሽ፣ radar ውስጥ ትገቢያለሽ። እንደዚሁ የሚገራርሙ የ social media tool ኦች አሉ። እናንተ ራሳችሁን መሸጥ ከቻላችሁ ማለት ነው። ምን ለማለት ፈልጌ ነው? መሸጥ ወሳኝ ነገር ነው። በእውነት ነው ምላችሁ። እንዴት ነው አስቱ እያለው ለምሳሌ እንበልና ከአስቱ ሳልወጣ 10,000 ብር ምሰራው፣ 20,000 ብር ምሰራው፣ 30,000 ብር ምሰራው፣ 50,000 ብር ምሰራው? ወይኔ ሁሉን ነገር መሆን እኮ አይቻልም ኢትዮጵያ ውስጥ። አንድ ነገር ለመሆን የተፈጠርኩት እኔ ሰው እንዳነቃቃ ነው። አንድ ነገር ነው፣ ግን ስንት ነገር ይታየኛል። ዝም ብዬ እንደሆን motivational ነገሩን ትቼ የኢትዮጵያን ሽያጭ revive ላርግ ብል እኔ ብዙ ገንዘብ ማግኘት እችላለሁ። ግን ዝም ብዬ እኮ ነው የምላችሁ። ዝም ብዬ ከመርካቶ የሆነ አምጥታችሁ እዚህ ጋር ብዙ ነገር ምንም ነገር ሳትጨምሩ ሳትቀንሱ እኮ የምር አንዳንድ ሰዎች እኔ አንዳንድ ጊዜ የሚገራርሙ አርቲስቶች ምናምን ጓደኞች እያፈራ ነውና ቁጭ እንልና አንዳንድ ደግሞ የሚገራርሙ ቢሊዮነር ወይ የሆነ ሰው ይመጣል ወይ ሚሊዮነር የሆነ ምናምን ነገር ይመጣል እና እኔ I'm hyper focused human being ነኝ። Hyper focused ስላችሁ እኔ የምሰራውን ስራ ለገንዘብ አልሰራም። የምሰራውን ስራ ለዓላማ፣ ለደስታ፣ ለጽድቄ ነው የምሰራው። Of course I make money፣ ግን የሆነ ቢሊዮነር መጥቶ or የሆነ ባለሀብት መጥቶ የሆነ ሰው መጥቶ ቁጭ ስታስቡ እዚህ ጋር እኮ እንደዚህ እንደዚህ ባረግ እንደዚህ ባሰራ እንደዚህ ይሄ ቢሊዮን ብር ትላላችሁ። ግን ለምንድን ነው ሌላው ሰው ይሄን opportunity የማያየው? ለምንድን ነው የማያየው? እኔ አንዱ በእርግጠኝነት የገባኝ ኢትዮጵያ ውስጥ የመሸጥ ባህል ዜሮ ነው። ማንም ሰው ሲያጠቃ አላየው። ጸጋውን፣ ብቃቱን፣ talent ኡን፣ website ኡን፣ ችሎታውን፣ ዲግሪውን አይሸጥም። ሰው ማውራት ስለማይችል ከኮሜዲያን እሸቱ ጋር ቆንጆ የ motivational speech ውድድር ጀምረናል። ያያችሁ ሰዎች አላችሁ? አልተፖሰተም። አይታችሁታል ማስታወቂያው። Such good good ነገር ነው። በእርግጠኝነት ኢትዮጵያ ውስጥ ሰው እንዴት ማውራት እንዳለበት ጥሩ የሆነ አቅጣጫ ለመጀመሪያ ጊዜ በኢትዮጵያ ታሪክ ያሳያል ብዬ እገምታለሁ። ነጥቡ ግን ምንድን ነው ምላችሁ፣ እንደምንም ብላችሁ የመቀጠር mentality ን ከውስጣችሁ አውጡና የ business mentality ን በውስጣችሁ አስገቡ። የመቀጠር mentality ን ቀጥቅታችሁ አውጡት አውጡት። I know ለብዙ ዓመት ተቀጣሪ ሆናችሁ እንድትሰሩ የተሰራው ግን ያንን ጠፍጥፋችሁ አውጡትና የቀጣሪ የ CEO mentality አምጡ። እንደዚህ ዘመን ደግሞ ቀጣሪ ለመሆን በጣም ቀላሉ ነገር የለም። ግን የሌላችሁ ነገር ምንድን ነው? እውቀት ነው። ስለዚህ ለመጠቅለል ያህል መጀመሪያ ለራሳችሁ ትልቅ ቦታ መስጠት፣ በወሬ አይደለም። አሁን እንደዚህ ነኝ፣ እናንተ ምንም አይደላችሁም። አሁን እውነቱን ላውራ but ያልኳችሁን ነገር ለማወቅ it takes discipline, time, understanding. Study አድርጉ። ያልኩትን አትቀበሉ፣ አትተውም። ክፈቱና እባካችሁን ለማንበብ ሞክሩ። ራሳችሁን በጣም መረዳት፣ ለራሳችሁ ዋጋ መስጠት።
ይህ ላንተ ነው። ህይወትሽን መለወጥ አትፈልጊም? እናንተ ማን ናችሁ? ምንጫችሁ ምንድን ነው? እየሄዳችሁ ያላችሁት ወዴት ነው? ስኬታችሁን መፍጠር ትችላላችሁ። ህልማችሁን መኖር ትችላላችሁ። ከተማራችሁ የማይቻል ነገር የለም። በማንያዘዋል እሸቱ ሴሚናሮች ስለ አእምሯችሁ፣ ስለ እውነተኛ ማንነታችሁ፣ ስለሚመጣው ዘመናችሁ ጥርት አድርገን እናስተምራለን። ዘወትር ሰኞ በዓለም ሲኒማ ከምሽቱ 12 ሰዓት እስከ 2 ሰዓት እንዲሁም ደግሞ እሑድ ጠዋት ከ3 ሰዓት እስከ 6 ሰዓት እንዳያመልጣችሁ።